አርግዛ አምጣ የወለደቻትን ሴት ልጅ ገና አንድ ቀን እንደሆናት እሷም የአራስ ወገቧ ሳይጠና በሕዝብ መጸዳጃ ቤት ውስጥ የጣለቻት እናት እጅግ አነጋጋሪ ሆናለች። የእግዚአብሔር ድንቅ ስራ እንደሚባለው በመጸዳጃ ቤት ውስጥ የተጣለችው የአንድ ቀን ጨቅላ ሕፃን ደግሞ ምንም ሳትሆን በሕይወት መትረፏ ተሰምቷል። የእሷን ሕይወት ለማትረፍ የአደጋ ጊዜ ሰራተኞች ያደረጉት ጥረትም እጅግ በጣም የሚያስመሰግናቸው ነው። በባልደረቦቻቸው እንግዲህ አንዱ ባለሙያ እግሩ ተይዞ ቁልቁል መጸዳጃ ቤት ውስጥ በመግባት ነበረ በእሪታ አድኑን በሚል ጥሪ ስትጮህ የነበረችውን የአንድ ቀን አራስ ሕፃን ከዛ ውስጥ ማውጣት የቻሉት። ወደ ሕክምና ቦታ ተወስዳ እስከ አሁን ሰዓት ባለው መረጃ ይቺ ጨቅላ ሕፃን በሕይወት መትረፏና በሙሉ ጤንነት ላይ መሆኗ ተሰምቷል። እንግዲህ ይህ ድርጊት ሲከናወን ወይም ደግሞ ሕፃኗ ከተጣለች በኋላ የአደጋ ጊዜ ሰራተኞች ሕፃኗን ለማውጣት ርብርብ ሲያደርጉ ወላጅ እናትና አባት ዳር ሆነው ሲመለከቱ ነበር ተብሏል። ምንም አይነት መጸጸት ያልታየባቸው ቤተሰቦች እንግዲህ ለምን ይህን እንዳደረጉ ሲጠየቁ ከዚህ ቀደም ሴት ልጆች ስለወለደች ሴት ልጅ ከሆነች ከቤት አስወጣሻለሁ ብሎኛል የሚል ምላሽ ነው የሰጠችው። እጅግ አሳፋሪና አሳዛኝ ነው። ሌላኛው መልካም የሚባለውና ደስ የሚያሰኘው ነገር ከተወለደች በኋላ መጸዳጃ ቤት ውስጥ የተጣለችው ሕፃን እንግዲህ ድምጿን ሰምተው ስታለቅስ ሰምተው እንግዲህ ወደ ድንገተኛና እሳት አደጋ የደወሉት የአካባቢው ነዋሪዎች ሕይወቷን ሊያተርፏት ችለዋል። የአደጋ ጊዜ ሰራተኞችም እንግዲህ ብርቱ ጥረት አድርገው ነው ይህችን ጨቅላ ሕፃን ያተረፏት። ይህንን በተመለከተ እንግዲህ ይህ የሆነው በአዲስ አበባ ከተማ ነው፣ በለሚ ኩራ ክፍለ ከተማ ነው። በትላንትናው ዕለት ህዳር 2 2017 ዓመተ ምህረት አመሻሽ አካባቢ የተፈጠረ ነው ተብሏል።
አቤት አቤት አቤት! በስመ አብ ወወልድ ወመንፈስ ቅዱስ። ጉድ ሰማችሁ? ውይ ውይ ውይ! በስመ አብ! መንገድ ላይ እንኳን ብጥላት አይሻልም? ምን አይነት የጭካኔ የአረመኔነት ጊዜ ነው! እንግዲህ እንደሰማችሁት ከወለደች የወለደችበት ትላንትናውኑ ወልዳ ነው እንግዲህ ትላንትናውኑ ሽንት ቤት ውስጥ የጣለች፣ የህዝብ መጸዳጃ ሽንት ቤት ውስጥ። በስመ አብ ጭካኔ! ለምንድን ነው የጣልሽው ስትባል ባለቤቴ ሰባት ልጆች የወለደች እናት ናት እና ባለቤቴ ደጋግመሽ ደጋግመሽ ሴት ስለወለድሽ የሰባት ሴት ልጅ እናት ናት፣ ስምንተኛ ናት እቺ ህፃኗ ማለት ነው። ትላልቅ ሰዎች ናቸው እና አሁንም ሴት ከሆነች ከቤት አባርሻለሁ ስላለኝ ነው ወስጄ ሽንት ቤት የጨመርኳት ብላ እንግዲህ እናትም ትላንት ወልዳ ዛሬ እስር ቤት ናት። ምን ትላላችሁ? በስመ አብ ወልድ። ህፃኗ ወደ አበበች ጎበና ትወስዳለች ማለት ነው። ሙሉውን ገብታችሁ መሲ ጋ ስሙት። በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው። ወረ ወዴት እየሄድን ነው ወገን? ወይኔ ወይኔ ወይኔ! እኔ ሰው አውሬ ሆኗል እንዴ? አገር ነው ሰው ነው የተቀየረ? እኔ በእናታችሁ ግራ እየተጋባው ነው የሰው ጭካኔ። ምን አይነት አረመኔነት ዘመን ላይ ነው የደረስነው? ምን አይነት ጭካኔ ላይ ነው? ዛሬ ወልጄ ዛሬውኑ ባሌ ከቤት አስወጣሻለሁ ስላለ ሴት ልጅ ስለሆነች ብቻ ወስጄ ሽንት ቤት ውስጥ ያውም እናት ወላጅ ሁኜ። እግዚኦ መሐረነ ክርስቶስ። ኧረ መድኃኒዓለም ከእንደዚህ አይነት ነገር ሰውረን። ዘንድሮ ማንሰማው የለም ማናየው የለም። ወየ ወየ ወየ! በጣም ነው የሚያሳዝነው። እውነት በጣም ልብ ይሰብራል። ጉድ እስከ ሆድ አለ እንዴ! ምንድን ነው ይህን ያክል ሊያጨካክነን የደረሰው ነገር ምንድን ነው? እኔ እኮ ግራ ገባኝ ወገኖቼ፣ ከምሬ ነው የምላችሁ እግዚአብሔርን። እንዴ ሰው ምንድን ነው ውስጡ ድንጋይ ገባ እንዴ? ምንድን ነው እኛ አውሬውን እንዴ ወደ አውሬ ተለወጥን እንዴ? ሰውነታችን ረሳን እንዴ? የት ሄደ ድሮ የምንተዛዘነው? የት ሄደ ድሮ ሰው ለሰው የሚያለቅሰው? ሰው ለሰው እንቅፋት እንኳን ሲመታው እኔን እኔን ይምታኝ እኔን ይድፋኝ የሚለው ቀርቶ ዛሬ እናት የወለደችውን ልጅ ሽንት ቤት ከጣለች ከዚህ በኋላ ምን አለ? አውሬነት ዘመን፣ ቆሻሽነት ዘመን ከዚህ የሚበልጥ ነገር የለም። እና እኔ በጣም ግራ ተጋብቻለሁኝ፣ በጣም ደንግጫለሁ። እውነት ይህን ነገር ስሰማ ማለት ነው። ግን በጣም ያሳዝናል።
የሚገርማችሁ ነገር ልጅቷ ምንም normal ናት፣ ምንም ነገር አልሆነችም። ጉድ ነው ይሄስ፣ ጉድ ያስብላል። በስመ አብ። እስከ መጨረሻው ስሙ እስኪ። Like፣ share፣ subscribe ማድረግ አትርሱ ቤተሰቦቼ። Like አድርጉ፣ subscribe አድርጉኝ፣ አበረታቱኝ። በጣም የምወዳችሁ፣ በጣም የማመሰግነው ለምታደርጉልኝ ነገር ሁሉ። እስኪ እንስማው እስከ መጨረሻው። ከምር እኔ በጣም የደነገጥኩት።
እንደው ምን አስጨከናት የሚለው ብዙዎችን እያነጋገረ ነው። በአጠቃላይ ግን ይህ የሆነው በአዲስ አበባ እንደሆነ ተሰምቷል እና ምንድን ነው የተፈጠረው?
ትላንት አመሻሽ ላይ ነው መሲ፣ ለሚኩራ ክፍለ ከተማ ወረዳ 2 ጣፎ መጠለያ እየተባለ በሚጠራው አካባቢ በመጸዳጃ ቤት ውስጥ የህፃን ድምፅ የሰሙ የአካባቢው ማህበረሰብ ለኮሚሽን መስሪያ ቤታችን ጥሪ ያደርጋሉ። በዛው አካባቢ ካለው ከለሚ ኩራ ቅርንጫፍ ጽሕፈት ቤታችን የአደጋ ጊዜ ሰራተኞች ቦታው ላይ ፈጥነው ደርሰዋል። እንደደረሱም እንግዲህ ደዋዮቹ እንዳሉት የህፃኗ ድምፅ፣ ሴት ነች በጾታ፣ የህፃኗ ድምፅ በከፍተኛ ሁኔታ ይሰማ ነበር። እንግዲህ መጸዳጃ ቤቱ የጋራ መጸዳጃ ቤት ነው። ደረጃውንም የጠበቀ አይደለም።
ይገርማል በጣም።
ዞሮ ግን ቀደም ብዬ እንደጠቀስኩልሽ ፖሊስ እያጣራው ነው እና ለየት የሚያደርገው እና ደግሞ በጎ ነገር ልጅቷ በህይወት መትረፏ ነው። የሚደንቅሽ ነገር ከዚህ በፊትም በዚህ ጉዳይ ላይ በተደጋጋሚ አውርተናል። ያጋጥማል። መዲናችን አዲስ አበባ ውስጥም ከአዲስ አበባም ውጪ መጸዳጃ ቤት የሚጣሉ ህጻናት በህይወት የሚተርፉበት እድል የለም ሊባል ይችላል። እንግዲህ ለኮሚሽን መስሪያ ቤታችን ጥሪ መጥቶ የአደጋ ጊዜ ሰራተኞች ቦታው ላይ እስኪደርሱና ህፃኗን ከመጸዳጃ ቤት የማውጣት ሂደቱ አጠቃላይ 45 ደቂቃ ፈጅቷል።
በስመ አብ።
ከተጣለች ስንት ደቂቃ ሆኗል ነበር የተባለው እናንተ ጋር ሲደርስ እና ቦታው ላይ ስራ ሲጀመር?
እንግዲህ የተጣለችበትን ሰዓት ማን ሊያውቅ ይችላል ብለሽ ነው። ያው ድምፅ ሰምተው አይደል እነሱም ድምፅ ሰሙ እነሱ። ነገር ግን የሰማ ሰው ለእኛ ነግሮ የአደጋ ጊዜ ሰራተኞች ቦታው ላይ ሄደው አንድ ነገር ካደረግሽው በኋላ እኮ እንደው ልብሽ እኮ ይባባል አይደል? እንግዲህ ወሰነች እንበል። ነገር ግን በዛ ሁሉ ሂደት ውስጥ ጸጸት ተሰምቷት እንደው የኛ አደጋ ጊዜ ሰራተኞች ጋር መታ እንደው ደረቷን እንኳን አልመታችም እኮ። እንደዚህ ነው እንግዲህ እኔ ማሰብ። መጨረሻ ላይ መጸጸት እኮ ያስፈልጋል ብዬ አስባለሁ። ከሆነ በኋላ ግን ያደረግነው ነገር ልክ ነው ብለው አሁንም እንደዛ ተደብቆ የሚያዩት ደግሞ ሌላ እንደው ሰውን እዛ አካባቢ ላይ ያለውን ሰው የሚያናድድና።
በጣም
አሁን ተመልሳስ እቺ ህፃን ለእነሱ ነው የምትሰጠው? ምንድን ነው? በእርግጥ ፖሊስ ነው ይሄንን ጉዳይ ምርመራውን ስለጀመረ ዳር የሚያደርሰው፣ ግን እንደው እንዲሁ ለእነሱስ ይገባሉ የሚለው ሌላ አጠያያቂ ጉዳይ።
በጣም የሚገርመው እንግዲህ አሁን አበበች ጎበና ገብታለች ልጅቷ ማለት ነው። እና ዳር ላይ ቁማ ታያለች አሉ። መጸጸት የለ ምን የለ በቃ ዳር ላይ ቁማ ነው አሉ መታየው። እናትም አባትም በጣም ጭካኔ። ይሄ ሁሉ ሰው እንዲህ እያለቀሰ ከዛ ውስጥ አውጥቶ እንትን ሲል እናትና አባት ቆሞ ያያሉ። እግዚኦ መሐረነ ክርስቶስ። ኧረ አውሬ ሆነናል ሰዎች፣ እየጸልዩ ፈጣሪ ከእንደዚህ አይነት ነገር ይሰውረን። ሰላማችሁ ይብዛ። እኔ እንግዲህ ይበቃኛል፣ በዚህ ጋር ልሰናበት ማለት ነው።